ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምናላችሁ። እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። ይሄም የ vegetable lasagna አሰራር በእኔ ቤት እንዴት እንደምሰራ ይዤላችሁ መጥቻለሁ። እንደምትወዱትም ተስፋ አደርጋለሁ። ወደ ቪዲዮ እዚህ ጋር ያሉኝን ነገሮች እገልጻለሁ። እዚህ ጋር የተፈጨ ሽንኩርት፣ ቲማቲም፣ ካሮት፣ ቆስጣ፣ በደንጃል፣ ቅቤ፣ ቅመሞች፣ ጨው እና ወተት ለነጭ ሶስ መስሪያው ነው። ሌላውን የተጠቀምኩት እያስገባው እናገራለሁ። እና ድስቴ ግሏል። ወደ ድስቴ ቅቤንና ሽንኩርቴን በዛኛው ድስት ጨምራለሁ። ይሄኛው የ vegetable ቅቤ ነው። 40% ብቻ ነው fat ያለው፣ ሌላው fat የለውም ብዙ፣ low fat ነው ማለት ነው የተጠቀምኩት። ከዛ ቅቤን ይሄንን ነጭ ሶስ የሚባለውን ለመስራት ነው። ከዛ ቅቤን ከሰራው በኋላ እንደዚህ ካቀለጥኩ በኋላ የፍርኖ ዱቄት 3-4 የሾርባ ማንኪያ የሚያክል ጨምሬበታለሁ። እሱን በደንብ አዋህዳለሁ ማለት ነው። ከዛ እንደዚህ ጥብስ ካረኩት በኋላ እንደ cookies ሽታ ሲኖረው፣ እንደ ብስኩት አይነት ሽታ ሲኖረው ወተት ጨምርበታለሁ ማለት ነው። አሁን ትንሽ ጠብሰዋለሁ ማለት ነው። ከዛ የሚበቃኝን ያክል መጠን ወተት ጨምርበታለሁ። በደንብ መተዋለሁ። አሁን ከዚህ ላይ ያኛው ድብልብል ብሎ ስለተጠበሰ በደንብ መተን በመምቻው ማፈራረስ አለብን። ከዛ እዚህ ጋር ሽንኩርቴን እየጠበስኩ ነው። ትንሽ ውሃ መጠጥ ሲልልኝ ዘይት ጨምራለሁ። ከዛ አሁን ትንሽ ዘይቱን ሽንኩርቱ መጠጥ ብሎልኛል። የሚበቃኝን ያክል መጠን ዘይት ጨምራለሁ። ያሉኝም vegetable ኦች ነው እየተጠቀምኳቸው። እናንተ ያሏችሁንም ጨማምራችሁ መጠቀም ትችላላችሁ። የፈረንጅ ቃሪያ ራሱን ጨማምራችሁ ያላችሁን vegetable መጠቀም ትችላላችሁ። እኔ ባለኝ ነው እየተጠቀምኩ ያለሁት። ከዛ በደንብ ከማሰልኩ በኋላ እንደዚህ ከድነዋለሁ። ከዛ ይሄንን የተከተፈ ቲማቲም እጨምራለሁ ማለት ነው። ቲማቲሜ ትንሽ ጠበስ እንዳለ የቀረኝን እጨምራለሁ ማለት ነው። በተንጃሉን ትንሽ ምሬቱ እንዲወጣልኝ ውሃ ላይ ዘፍዘፍ አድርጌ ቆይቻለሁ። ከከተፍኩት በኋላ ላስገባ ስል ነው ማንጠፍፈው። አሁን አንጠፍፌዋለሁ። ካሮቴን ጨምራለሁ። አሁን ካሮቱን ትንሽ ከጠበስኩ በኋላ ይሄ በደንጃሉን እጨምራለሁ ማለት ነው። ከዛ ትንሽ ካሮት ከተጠበሰ በኋላ እንደዚህ ጨምረዋለሁ ማለት ነው። በደንጃሌን ሁሉንም እንደዚህ ከጨማመርኩ በኋላ ተራ በተራ አሁን ክድና አድርጌ ትንሽ አበስለዋለሁ ማለት ነው። በደንብ ውሃው መጠጥ የራሱን እስኪያረግ ድረስ አበስለዋለሁ ማለት ነው። ይህንን በጣም ልጆቼ ይወዱታል። በጣም ነው የሚበሉልኝ። እኔም ደስ ብሎኝ ሁሉ ጊዜ እሰራላቸዋለሁ። ከዛ እዚህ ሶስ ይሄ ማጂ የ vegetable ማጂ እጨምርበታለሁ። የ vegetable ማጂ፣ ጨው እና የጠርሙሱን tomato sauce ጨምርበታለሁ። ይህንን ጨምርበታለሁ። አሁን በደንብ እንዲቁላላ እንደዚህ አድርጌ ተወዋለሁ ማለት ነው። አሁን እዛ የጠርሙሱን ውሃ መጨረሻ ስለሆነ በደንብ ለቅለቅ አድርጌ እጨምራለሁ ውሃ ማለት ነው። ትንሽ ከበሰለልኝ በኋላ በርበሬ ለጣዕም ያክል ጨምሬያለሁ። ልጆቼ የበርበሬ ጣዕም ነው የሚወዱት፣ የቃሪያ በጣም ነው የሚያቃጥላቸው። ከዛ እንደዚህ አድርጌ ትንሽ ከተቁላላልኝ በኋላ ውሃ ጨምሬበት እዚህ ደረጃ ደርሷል። ውሃ ከዚህ በላይ እንዲያጥር አልፈልግም፣ ውሃ እንዲኖረው እፈልጋለሁ። ይሄ ነጭ ሶሴ ደግሞ እንደዚህ በደንብ በስሏል። ከዛ እንቁላል ጨምርበታለሁ። ሁለት እንቁላል እዛ ጋር አላሳየዋችሁም ነበር። በደንብ መተዋለሁ አሁን እንዳስገባሁት። ትንሽ ከበሰለልኝ በኋላ ደግሞ ጨው ጨምራለሁ። ጨውና ቁንዶ በርበሬ ጨምርበታለሁ። እንደምታዩት ወፍሯል። ከዚህ በላይ ማወፈርም ማቅጠንም ይቻላል። እኔ በዚህ መጠን ብቻ እንዲሆንልኝ ስለፈለኩ ነው በዚህ መጠን ያክል ያደረኩት ውፍረቱን። አሁን እንደዚህ ብሎ ሁሉም አለቀ ማለት ነው። ሶሱን ውሃ ያለው እንዲሆን የፈለኩት የፓስታውን ላዛኛውን ይሄንን እንትን ስለማልቀቅለው ለሱ የፓስታውን ቂጣ ስለማልቀቅለው እሱን በደንብ እንዲያርስልኝ ነው ውሃ እንዲኖረው የፈለኩት። ይሄ የኔ አሰራር ነው። ውሃውን አልቀቅለውም። እንደዚህ አድርጌ ውሃ በመረቅ ባለው ሶስ ስሰራው ቶሎ ይርሳል፣ ቶሎ ይበስላል ማለት ነው። እንደዚህ አድርጌ እደረድራለሁ ማለት ነው። ትንሽ ጎንና ጎኑ ሰፋ ስለሚል አንድ ለሁለት ቆርጬ በጎንና በጎኑ አስቀምጣለሁ። መቀቀልም ይቻላል፣ ቀቅሎ መስራት ይቻላል። እኔ ግን አልቀቅለውም። ይሄ መረቁ በአንዴ ነው የሚያበስልልኝ። ከዛ ነጭ ሶሴን እንደዚህ ከላዩ ላይ አደርግበታለሁ። እንደምትመለከቱት step ኡን እንደዚህ ነው። ከዛ spinach፣ baby spinach ኡን ከላይ አደርግበታለሁ። ከዛ እንደዚህ ጨምራለሁ። ሶስት ደረጃ ነው የማደርገው። ለሶስት ደረጃ በቂ ነው። ከዛም በላይ ማድረግ ይችላል። እኔ ከሶስት በላይ አልፈለኩም። ከዛ ይሄንን በተመሳሳይ ሁኔታ እንደዚህ እያደረግኩ ጨርሰዋለሁ ማለት ነው። በጣም ጤነኛና ጣፋጭ ነው። እኔ በጣም vegetable lasagna በጣም ነው የወደድኩት። Cheese ምናምን አልተጠቀምኩም። ቅቤውም ትንሽ ብዙ fat የሌለው ስለሆነ በጣም ቆንጆ ነው። እኔ ወድጄዋለሁ። ከዛ እንደዚህ እያደረግን ማስተካክለን Spinach ቶሎ ነው የሚበስለው። በጥሬውም እንደዚህ ሲገባ ከቻላችሁ ይሄንን አንድ ሌሊት ቢያድር በጣም አሪፍ ነው። ውጪ ፍሪጅ ውስጥ ቶሎ ወደ ላይ ንፍት ይላል፣ ቶሎ ይበስላል ማለት ነው። አሁን ግን oven ኤን አሙቄያለሁ። ለ35 ደቂቃ ያህል፣ ለ35 ለ40 ደቂቃ ያህል አቆየዋለሁ ማለት ነው oven ውስጥ በ180። ከላይ cheese ምንም አልተጠቀምኩም። ለምን cheese አልፈለግኩም መጠቀም። በሸመል በነጭ ሶሱ ብቻ እንዲሆንልኝ ስለፈለግኩ cheese አልተጠቀምኩም። ከዛ እንደዚህ ከ35 ከ40 ደቂቃ በኋላ እንደዚህ መስሎ ወጥቶልኛል። በጣም የሚያምር ነው የሆነው እንደምትመለከቱት። እንደዚህ ቆራርጨዋለሁ። ትንሽ ከበረደ በኋላ ወደ ገበታ አቅርበዋለሁ ማለት ነው። Wow፣ በጣም የሚያምርና ጣፋጭ ነበረ። በጣም ቆንጆ ነበረ። በጣም ወድጄዋለሁ። እንደዚህ የ vegetable ላዛኛ አንዳንዴ እኔ ላዛኛ ድሮ በጣም እወድ ነበረ። አሁን በ vegetable ተክቼዋለሁ። እንደዚህ እንመገባለን። ልጆችን በጣም ነው የሚወዱት። ቃሪያ ስለማላስገባ ይሄንን በጣም ይወዱታል። ያው አንድ ነገር ስሰራ ከልጆቼ ጋር ነው የምበላው። ለዛ ነው ብዙ ጊዜ ልጆቼን የማነሳው እና እነሱም ስለሚወዱት ነው። ይህንን ይመስላል። እንደምትወዱት ተስፋ